የህይወት መክፈቻ ቁልፍ ምን ይመስላችኋል? Wow የምትጫወተው ሚና አለ። Wow የሚያስብል ሚና አለ። Wow ታውቃላችሁ በእንግሊዝኛ wow። ምን ታስባላችሁ? የሱረቱል ፋቲሃ መቃስድ ሱራ ምን ይመስላችኋል?
ጃድ ያኔ ልጅ ነበር። ቤተሰቦቹ ይልኩታል የሆነ እቃ ሊገዛ። ከእሳቸው ከገዛ በኋላ ግን ሁሌ የሚገርማችሁ ሲወጣ እሳቸው ሳያዩት ቸኮሌት ይሰርቅ ነበር። አላህ ስብሓነሁ ወተዓላ እኛ ላይ ለውጥ አያመጣም፣ እኛ ምን እስካላደረግን ድረስ፣ በራሳችን ላይ ለውጥ እስካላመጣን ድረስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን እየተከታተላችሁ የምትገኙ ሁሉ ሰላምታችን ይድረሳችሁ። በቁርአን ትውልድ ማህበር የተዘጋጀው ቁድዋ ስልጠና መካሄድ ጀመረም። የቁርአን ትውልድ ማህበር ቁርአንን መመሪያቸው ያደርጉናም የረሱል ሰለላሁ ዐለይሂ ወሰለምን ሱና ተግባራዊ የሚያደርጉ ትውልድ ለመፍጠር አልሞ የሚሰራ ተቋም ሲሆን፣ በዚሁ መሰረት ከዚህ ቀደም ታጅ በሚል ርዕስ በተለያዩ መሳጅዶች 15 የቁርአን መድረኮችን አካሂደዋል። ከዚህ ቀደም ባካሄዳቸው 15 የቁርአን መድረኮች ላይም ታላላቅ የሀገራችን መሻይኮች፣ ኡስታዞችና ዳኢዎች የተሳተፉበት እንዲሁም ድምፀ መረዋ ቃሪዎችን ያሳተፉ ፕሮግራሞችና ለትውልድ አርአያ የሚሆኑ መድረኮችን ያሰናዳ ሲሆን፣ አሁን ደግሞ ቁድዋ የሚል ስልጠና በማዘጋጀት ግንቦት 3 2016 ዓመተ ልደት በቢላሉል ሀበሽ አዳራሽ ስልጠና መስጠት የጀመረ ሲሆን፣ ኡስታዝ ፈይሰሉድንና ኡስታዝ ካሊድ ክብሩም ደግሞ ስልጠናውን ሰጥተዋል። በተለይም ስልጠናው በወጣቶች ላይ ትኩረቱን የሚያደርግና ወጣቶች ከኢስላም መርህ ጋር ተቆራኝተው እንዴት ህይወታቸውን መግፋት እንደሚችሉና በተለይም የነገውን ህይወታቸውን ለማሳመር መንገዳቸውን ስለሚያሳምሩበት ሁኔታ በስልጠና የታገዘ ተግባር ለመስጠት አልሞ የተዘጋጀ ስልጠና ሲሆን፣ ኡስታዝ ካሊድ ክብሩም የህይወት ቁልፍ በሚል ርዕስ ስለ ቁርአን የተመለከቱ ስልጠናዎችን ሰጥቷል።
የህይወት መክፈቻ ቁልፍ ምን ይመስላችኋል? የህይወት መክፈቻ ቁልፍ ብዬ የማነሳው ሀሳብ ምን አይነት ሀሳብ ነው ብላችሁ ታስባላችሁ? ቁርአን በጣም አስደናቂ የሆነ መጽሐፍ ነው። ቁርአን የሰው ልጆችን philosophical questions፣ ፍልስፍናዊ የህይወት ጥያቄዎችን የሚመልስ መጽሐፍ ነው። የቁርአን መክፈቻ ሱራ ሱረቱል ፋቲሓ። ሱረቱል ፋቲሓ سورة عظيمة وجميلة من سور القرآن الكريم። ቁርአን ውስጥ ካሉ ውብ ሱራዎች መካከል የመጀመሪያ ደረጃ የምትይዘው ሱረቱል ፋቲሓ ናት። ሱረቱል ፋቲሓ ጥቂት ቆይታ እናደርግባታለን። የህይወት ቁልፍ መክፈቻ ምን እንደሆነ ሚስጥሩን በኋላ ላይ እነግራችኋለሁ። ሱረቱል ፋቲሓ የቁርአን መክፈቻ ሱራ ናት ብለናል። ሱረቱል ፋቲሓ በቅጡ የተረዳ ሰው هي المفتاح لفهم كتاب الله لجميع السور في القرآن الكريم። የአላህን መጽሐፍ ለመረዳት ቁርአን ውስጥ ከሱረቱል በቀራ ጀምሮ እስከ ሱረቱ ናስ ያሉ ሱራዎችን በጠቅላላ entirely understand ለማድረግ፣ ለመረዳት ቁልፏ ሱረቱል ፋቲሓ ናት። ሱረቱል ፋቲሓ የመክፈቻይቷ ምዕራፍ የምትከፍተው ቁርአንን ብቻ አይደለም። የምትከፍተው ከሱረቱል በቀራ ጀምሮ እስከ ሱረቱ ናስ ድረስ ያሉ ሱራዎችን ብቻ አይደለም። ሱብሓነላህ፣ سبحان من أنزل هذا القرآن። اللهم ارزقنا تبرك هذه السورة المباركة وهي سورة الفاتحة። የሱረቱል ፋቲሓን በረካ አላህ ለሁላችን የሚስጠንና ሱረቱል ፋቲሓ هي المفتاح للحياة። በህይወት ሰው ሲኖር القرآن كما تعرفون جاء يخاطب الإنسان። ቁርአን የመጣው ሰዎችን ሊያናግር ነው። يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك። ሰውን የሚያናግር መጽሐፍ ነው ቁርአን። ሰውን የሚያናግር መጽሐፍ ቁርአን ለሰው ልጆች በአጠቃላይ ዘር፣ ቀለም፣ ቋንቋ፣ ጾታ፣ ሃይማኖት ሳይለይ፣ የትኛውንም geographical አቀማመጥ or social, economical, educational status ሳይለይ ሰው ወደ ቁርአን ሲመጣ የመጀመሪያ ሱረቱል ፋቲሓ የምትሰጠው ለሰው እንደሆነ ታውቃላችሁ? የህይወትን ቁልፍ ነው። ሱረቱል ፋቲሓ የህይወት ቁልፍ ናት። የህይወት ቁልፍን ነው የምታስረክበው። ይህ የህይወት ቁልፍ የምላችሁ ሀሳብ ምን ማለት ነው? በኋላ ላይ በጥልቀት እናያለን። ከምንም በፊት የሱረቱል ፋቲሓን አዘማ መረዳት አስፈላጊ ነው።
بعرف يعني أنتم تعرفون كثير عن هذه السورة المباركة። ስለዚህ ሱራ ብዙ እንደምታውቁ አውቃለሁ። ነገር ግን ሱረቱል ፋቲሃን we have to rediscover it፣ ዳግም መታወቅ አለብን ብዬ አስባለሁ። በቀን 17 ጊዜ የምንቀራት ሱራ የሆነ ረቂቅ ከኛ አእምሮ በላይ ድንቅ ነገር ቢኖራት ነው እስከዛሬ ሰው ሳይሰለች በቀን 17 ጊዜ የምትቀራ ሱራ ናት። አዘማዋን መረዳት አስፈላጊ ነው። ሱረቱል ሂጅር ምዕራፍ 15 ላይ የሱረቱል ፋቲሃን አንድ አዘማ፣ ታላቅነት፣ greatness ሷን ላሳያችሁ ብዬ ነው። ሱረቱል ፋቲሃ ማነው ሂጅር ምዕራፍ 15 ቁጥር 87 ላይ አላህ ስለ ሱረቱል ፋቲሃ ያወራናል። ምን ይላል አላህ? ولقد آتيناك سبعا من المثاني። ولقد لام موطئة لقسم محذوف، كأنه ربنا جل وعلا يقسم بعزتنا بجلالنا قد للتحقق። አላህ በክብሩ በማዕረጉ ምሎ ነው የሚናገረው። አላህ ምሎ በማዕረጉ ምሎ የሚነግረን ነገር ምንድን ነው? آتيناك ይላቸዋል። بنون العظمة እኛ ሰተንሃል ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። እኛ ሰተንሃል ምን? سبعا من المثاني፣ over and over ተደጋግሞ የሚቀሩ ሰባት አያቶችን ላንተ ሰተንሃል። ከዛ والقرآن العظيم። والقرآن العظيم ምን ማለት ነው? እመጣበታለሁ። አላህ በክብሩ ምሎ ለነቢዩ ዓለይሂ ሰላቱ ወሰላም ሰባት አያቶችን መስጠቱን ተናግሯል ሱረቱል ሂጅር ላይ። በሌላ አባባል ሱረቱል ፋቲሃ ማለት ነው። ሱረቱል ፋቲሃን እንድታስቡት የምፈልገው ከሱረቱል ሂጅር ምዕራፍ 15 ቁጥር 87 መነሻ አድርጋችሁ እንድታስቡ ከዚህ በኋላ የምፈልገው ሱረቱል ፋቲሃ አላህ በክብሩ ምሎ ለነቢዩ የሰጣቸው ስጦታ ነው። ልድገመው። አላህ በክብሩ ምሎ ለነቢዩ ዓለይሂ ሰላቱ ወሰላም የሰጣቸው ምንድን ነው? ስጦታ ነው። ለነቢዩ የተሰጣቸው ስጦታ ለእኛ ለሁላችን ደረሰ። ከአኖ በነቢዩ ዓለይሂ ሰላቱ ወሰላም በኩል የተሰጠችን ስጦታ ናት ሱረቱል ፋቲሓ ማለት። ይችን ስጦታ አላህ ሱረቱል ፋቲሓን on the top of ምን አላት? والقرآن العظيم። ዋው የምትጫወተው ሚና አለ። ዋው የሚያስብል ሚና አለ። ዋው ታውቃላችሁ በእንግሊዝኛ ዋው። واوات في القرآن شيء عجيب። أنا تكلمت هذا الأشياء፣ ስለዚህ ጉዳይ over and over ነው ያወራሁትኝ፣ አይሰለቸኝም። ዋው ቁርአን ውስጥ ዋው ነው የሚያስብለው ራሱ በቃ። አሁን ፋቲሃ ሰባት አያቶችን ላንተ ሰጥተናል አለ። ከዛ والقرآن العظيم። والقرآن العظيم ማለት ዋው just عطف بيان ነው ብለን ካሰብን፣ ማለትም والقرآن العظيم በሁለት አይነት መንገድ እንተረጉማለን። አንደኛ ቁርአን አልዓዚምንም ታላቅንም ቁርአን ሰጥተናል ማለት ነው። So ሁለት ነገር ነው የተሰጣቸው። አንደኛው ሱረት አልፋቲሃ አለ። ሁለተኛው ቁርአን አልዓዚም የተባለው ከሱረቱል በቀራ ጀምሮ እስከ ሱረቱ ናስ ማለት ነው። So ከሱረቱል በቀራ ጀምሮ እስከ ሱረቱ ናስ ያሉ ሱራዎች በአንድ ሚዛን ተቀምጠው ፋቲሃ በአንድ ሚዛን ተቀምጣ እኩል ናቸው። الله أكبر፣ الله أكبر። አንድ። ሁለተኛ ትርጓሜ ውስጥ ولقد آتيناك سبعا من المثاني والقرآن العظيم፣ i.e. ዋው ማለትም ቁርአን አልዓዚም ሰባቱ በስጦታ መልክ ተደጋግሞ የሚቀሩ የሰጠንህ አያቶች በሌላ አባባል ቁርአን አልዓዚም ይባላሉ። ሱረት አልፋቲሃ ብቻዋን the greatest recitation ቁርአን አልዓዚም ብሎ ነው የጠራት። ብቻዋን ፋቲሃ ቁርአን ናት። ቁርአን ብቻ አይደለም፣ ሲፋ አለው፣ ዓዚም ብሎ ገልጾታል። الله أكبر። ለምንድን ነው ይሄ የተባለው ካላችሁኝ፣ ምክንያቱ ሱረት አልፋቲሓ፣ በነገራችን ላይ ሱረት አልፋቲሓ ከሱረቱል በቀራ ጀምሮ እስከ ሱረቱ ናስ ያሉ ሱራዎች በአጠቃላይ እናታቸው ናት። የትኛውም ሱራ ቁርአን ውስጥ ገብታችሁት የትኛውም ሱራ የሱረቱል ፋቲሃን ጽንሰ ሀሳብ ነው የሚያብራራው። በሌላ አባባል ሱረቱል ፋቲሃ comprehensively, briefly, concisely በጥቅላዊ መንገድ የተገለጸች ሱራ ናት የቁርአንን ሐሳብ። ከዛ በኋላ የሚመጡ ሱራዎች ከበቀራ ጀምሮ يبلور بمعنى يفصل أكثر وأكثر የሱረቱል ፋቲሃን concept እሳቦት የበለጠ የሚያብራሩ ናቸው። እስካሁን ግልጽ ነኝ? ግልጽ ነኝ? ግልጽ ባልሆንም እኔ ችግር የለብኝም። እኔ ለማውራት ግዴታ ግልጽ መሆን አይጠበቅብኝም። ስታዩን ብቻ ግልጽ ከሆንኩኝ በቂ ነው። እሺ፣ ምን ታስባላችሁ? የሱረቱል ፋቲሃ መቃስድ ሱራ ምን ይመስላችኋል? ما هو مقاصد السورة? መቃስድ ሱራ ምን ማለት ነው? በመጀመሪያ መቃስድ ሱራ ማለት በቁርአን ጥናት ውስጥ እያንዳንዱ ሱራ፣ ቁርአን ውስጥ ያሉ ሱራዎች በአጠቃላይ የራሳቸው የሆነ መቃሲድ አላቸው። ምን ማለት ነው? የራሳቸው መቃሲድ፣ የራሳቸው የሆነ የሚያስተላልፉት ዋና መልእክት አለ። አሁን በቀራን ስታዩ፣ ሱረቱል በቀራ ውስጥ ስትገቡ كأنه يعني تدخلوا በጣም በርካታ ሀሳቦች ያሉበት ዓለም ውስጥ እንደገባችሁ ነው የምታስቡት። ልክ ነው። ሱረቱል በቀራ በርካታ አጀንዳዎች ያሏት ዓለም ናት። ነገር ግን ዋና አንድ ሀሳብ ግን አላት። አንድ ሀሳብ አላት በቀራ። ሁሉም አያቶቹ የሚሽከረከሩት وكل في فلك يسبحون ታውቃላችሁ። በሰማይ ያሉ ፕላኔቶች በራሳቸው orbits ላይ እንደሚሽከረከሩ ምህዋር ላይ በቁርአን ውስጥ እያንዳንዱ ሱራ ውስጥ አንድ መሰረታዊ ተልእኮ ዋና ዓላማ አለ። በዛ ዓላማ ዙሪያ ሌሎቹ አያቶች ይሽከረከራሉ እንጂ ቁርአን ዝም ብሎ የተበታተነ ሀሳብ ያለው አድርጋችሁ እንዳታስቡ። አሁን የፋቲሃ መቃስድ ሱራ ምንድን ነው? የሱራዋ ዋና የምታስተላልፈው መልእክት ምንድን ነው? እሺ፣ ከዚህ በኋላ ስንት ዓመት ሱረቱል ፋቲሃን ቀርታችኋል? ማሻአላህ ስንት ዓመት ሰግዳችሁበታል? ግን للأسف نحن ما نعرف المقاصد السورة لهذه السورة المباركة። የዚችን ሱራ ግን መቃሲዷን ግን አናውቅም። ለዛ ነው ወደ ቁርአን መመለስ አለበት። It is time to go back to the Quran. ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق። ወደ ቁርአን የምንመለስበት፣ ቁርአን የምናጠናበት፣ ቁርአን legacy ያችን ክብራችን የሚሆንበት፣ ግዴታ ግዴታ የሚሆንበት time ላይ ደርሰናል። የሱረቱል ፋቲሃን መቃስድ ሱራ አታውቁም። በኋላ ላይ አሃ ኡስታዝ የእሱ ነው እንዴ አልመሰለኝም ነበረ እንዳትይኝ ግን ማለትሽ አይቀርም። እሺ፣ የሱረቱል ፋቲሓ መቃሲድ ሱራ تحقيق عبادة الله፣ አላህን መገዛት፣ ለአላህ ራስን ማስገዛትን ተሕቂቅ የምታደርግ ሱራ ናት። የሱረቱል ፋቲሓ ቁልፏን እሰጥሃለሁ። መቃሲዷን አምስተኛው አያ ነው። بسم الله الرحمن الرحيم إياك نعبد وإياك نستعين። هذه الآية المفتاح لفهم جميع السور في القرآن الكريم وفي كمال سورة الفاتحة። ሱረቱል ፋቲሓን በቅጡ ለመረዳት፣ ከሱረቱል ፋቲሓ ውጭ ያሉ ሌሎች ሱራዎች ሁሉ ከበቀራ እስከ ሱረቱ ናስ ያሉ ሱራዎችን ለመረዳት፣ ቁርአንን በአጠቃላይ ከመግቢያው እስከ መጨረሻው ለመረዳት የምትፈልግ ከሆነ ቁልፉ إياك نعبد وإياك نستعين። በሌላ አባባል የቁርአን መልእክት comprehensively በጥቅላዊ ሁኔታ በአንድ ቃል ግለጽልን ከተባለ إياك نعبد وإياك نستعين። إياك نعبد አንተን ብቻና ብቻ እንገዛለን፣ وإياك نستعين ከአንተ ብቻና ብቻ እገዛ እንጠይቃለን። ምን ማለት ነው? በኋላ ላይ እመጣበታለሁ። እቺ አያ በቃ ሚፍታህ ናት፣ ቁልፍ ናት። የፋቲሃ ቁልፍ ናት። የቁርአን ሁሉ ቁልፍ ናት። እንግዲህ ርዕሳችን አትርሱ፣ ስለ ቁልፍ ነው። የህይወት ቁልፍን ነው እየፈለግን ያለ ነው። ሱረቱል ፋቲሃ የህይወት ቁልፍ ናት። ሱረቱል ፋቲሃ ቁርአንን በአጠቃላይ ለመረዳት ቁልፍ ናት። የቁርአን central message ቀደምት የነበሩ ነቢያቶችና መልእክተኞች ሁሉ ያስተማሩት ምንድን ነው ከተባለ إياك نعبد وإياك نستعين ነው። መረጃ ከፈለጋችሁ ሱረቱ ነሕል ምዕራፍ 16 ቁጥር 36 ላይ ولقد بعثنا في كل أمة رسولا፣ በየህዝቦቹ ይላል አላህ፣ በህዝቦች ሁሉ መልእክተኞችን ልከናል አለ። أن اعبدوا الله፣ የተላኩት መልእክተኞች message ኣቸው ምን ነበር? جميعا ሁሉም በአንድ ድምፅ أن اعبدوا الله፣ اعبدوا الله የሚለውን አስምሩበት። ለአላህ ራሳችሁን አስገዙ፣ አምልኩ አይልም። በነገራችን ላይ አምልኩ የሚል ትርጉም ካገኘ እሱ ስህተት ነው፣ ከይቅርታ ጋር። إياك نعبد እንግሊዝኛውን ሄዳችሁ translation ብታዩ አንተና አንተን ብቻ we worship ይላል፣ እናመልካለን። አምልኮ አይልም አያው። በነገራችን ዒባዳና አምልኮ ይለያያል። አምልኮ በጊዜ የተገደበ ነው። አምልኮ በምን የተገደበ ነው? በጊዜ። ለምሳሌ ዙሁር ሰላት በኋላ ላይ እንሰግዳለን። ዙሁር ሰላት ካለቀ በኋላ አለቀ ነው። ዙሁር ሰላት አምልኮ ነው። አስር አምልኮ ነው። መግሪብ አምልኮ ነው። አምስት ወቅት ሰላቶች አምልኮ ናቸው። አስታውሱኝ፣ ሱረቱ ኒሳ ምዕራፍ 4 ቁጥር 103 ላይ አላህ ምን ይላል? إن الصلاة كانت على المؤمنين كتابا موقوتا። አያችሁ፣ ሰላት ሰላት ነው የሚለው፣ ዑቡድያ አይልም፣ አምልኮ አይልም፣ ዑቡድያ አይደለም የሚለው። ሰላት በአማኞች ላይ በጊዜ የተገደበች ናት። ዑቡድያስ? ዑቡድያ በጊዜ አይገደብም። ሱረቱል ሂጅር ምዕራፍ 15 ቁጥር 99 ላይ واعبد ربك حتى يأتيك اليقين፣ ወደ አንተ እውነተኛው ሞት እስኪመጣ ድረስ ራስን ለጌታ አስገዛ ይላቸዋል። ዑቡድያ until the last breathing ነው፣ እስከ መጨረሻው እስትንፋስ ድረስ ነው።
ለአላህ መገዛት ማለት 24/7፣ 24 ሰዓት በእሱ በአላህ አስተምህሮት ስር መሆን ማለት ነው። አላህ በሚፈልገው መልኩ መሆን ማለት ነው። አሁን እኔ እየተነፈስኩ ነው፣ እናንተ እየተነፈሳችሁ ነው። እኔ እያወራሁ ነው፣ እናንተ እያዳመጣችሁ ነው። ይሄ መገዛት ይባላል። አላህ መገዛት ይባላል። ስለዚህ إياك نعبد ከአምልኮ በጣም ያለ እንትን ረቂቅ የሆነ ነገር ነው፣ ያለፈ ነገር ነው። ስለዚህ አማርኛው እንገዛለን ይመስለኛል የሚለው ትርጓሜ፣ እንግሊዝኛ ላይ ግን we worship ይላል። Worship አለ። ትክክለኛ እንግሊዝኛ ቃል ከተፈለገ إياك نعبد ማለት we enslave ነው። Enslaving ራሳችንን እናስገዛለን ማለት ነው። ለማንኛውም أن اعبدوا الله واجتنبوا الطاغوت central message ኡ የቁርአንም የሱረቱል ፋቲሃም إياك نعبد وإياك نستعين ነው የሚለው ነው። እሺ፣ ስለ ሱረቱል ፋቲሃ መግቢያ እችን ያህል ካቀመስኳችሁ ሱራዋን አጠር አድርገን ለማየት እናያለን። باختصار يعني አጠር አድርጎ ለማየት በትንሹ ሱረቱል ፋቲሃ ለማብራራት አንድ 7 ሰዓት ምናምን ይፈጃል። ግን ያው አብሽሩ፣ ዛሬ ማለት አይደለም። 7 ሰዓት እንዲህ ነው ያየኝ ዛሬ ማለት አይደለም። ዛሬ እንኳን ትንሽ ደቂቃ ነው። የመጀመሪያው አያ بسم الله الرحمن الرحيم ሲጀምር በአላህ ስም ይጀምራል። الرحمن الرحيم هذين اسمين عظيمين جليلين፣ የአላህ ውብ ቅዱስ የሆኑ ስሞችን ሁለት ስሞች በ الرحمن الرحيم ይጀምራል። ይኸውላችሁ ሱረቱል ፋቲሃ بسم الله الرحمن الرحيم ብላ መጀመሯ የምታሳየን ምንድን ነው ካላችሁን፣ ሱረቱል ፋቲሃ ከዚህ በኋላ እንዲኖራችሁ የምንፈልገው perspective ቅድም ስጦታችን ናት ብለናል አይደል? ስጦታችን ናት ሱረቱል ፋቲሃ በነብዩ በኩል የተሰጠን عليه الصلاة والسلام። ካሁን በኋላ እንድታስቡ ፈልገው ነገር ሱረቱል ፋቲሃ የአላህ የራሕመቱ መገለጫ ናት። ስትጀምር بسم الله الرحمن الرحيم ብላ ነው የጀመረው። الرحمن الرحيم ፋቲሓ የአላህ የራሕመቱ manifestation ነው፣ መገለጫ ነው። ከአኖ አላህ ረሕማን የሰጠን ለሁላችን አይገርማችሁ? ሱረቱል ፋቲሃ ለሁላችንም አላህ ራሕማ እዝነት አድርጎ ነው የሰጠን። ያ ማለት ሱረቱል ፋቲሃ በልቡ ያለው ሰው ልቡ ውስጥ ሊኖር የሚገባው ረሕማ ነው። بسم الله الرحمن الرحيم የሚለው የሚያሳየን ያ ነው። ቁርአን በአጠቃላይ ቢስሚላህ ከሱረቱ ተውባ በስተቀር እንደምታውቁት ሁሉም بسم الله الرحمن الرحيم ብለው ነው የሚጀምሩት። ሱረቱ ተውባ የራሱ reason አለው። አንደኛ ከሱረቱል አንፋል የቀጠለ ሐሳብ ስላለው ነው። ሁለተኛው ሌላ ነው፣ እሱ ውስጥ አልገባም። ግን ልላችሁ የምፈልገው ነገር ምንድን ነው? ሁሉም ሱራዎች بسم الله الرحمن الرحيم ብለው መጀመራቸው እያንዳንዱ ሱራ የአላህ የራሕመቱ መገለጫ፣ إنا أعطيناك الكوثر የራሕመቱ መገለጫ። በቃ ቁርአን ማዕከላዊ አስተምህሮቱ ምንድን ነው ካላችሁ ራሕማን هذه الكتاب ينشر رحمة بين الناس፣ ቁርአን በሰዎች መሃል ራሕመትን የሚያሰራጭ መጽሐፍ። الله أكبر። እሺ بسم الله الرحمن الرحيم። ከዛስ الحمد لله رب العالمين። الحمد لله رب العالمين። ቁርአን ውስጥ አምስት ሱራዎች አሉ በሐምድ የሚጀምሩ። ፈጠን ፈጠን እያልኩ ነው የምነግራችሁ፣ እሺ ጊዜ ስለሌለኝ። አምስት ሱራዎች አሉ። የመጀመሪያው ሱረት ፋቲሃ ነው። ሱረቱል ፋቲሃ بسم الله الرحمن الرحيم الحمد لله رب العالمين። ሁለተኛው ሱረቱል አንዓም ምዕራፍ 6 الحمد لله الذي خلق السماوات والأرض وجعل الظلمات والنور። ሶስተኛ ሱረቱ ካፍ ምዕራፍ 18 ቁጥር 1 ላይ الحمد لله الذي أنزل على عبده الكتاب ولم يجعل له عوجا። አራተኛው ሱረቱ ሰብእ ምዕራፍ 34 ቁጥር 1 الحمد لله الذي له ما في السماوات وما في الأرض። የመጨረሻው አምስተኛ ፋጢር بسم الله الرحمن الرحيم الحمد لله فاطر السماوات والأرض እያለ እነዚህ አምስት ሱራዎች በሐምድ ይጀምራሉ። በሐምድ አምስቱም ሱራዎች የጀመሩበት ምክንያት እያንዳንዱ ሱራ አሁን የጠቀሱት አምስቱም ለአላህ ሐምድ ይገባዋል ብለው የሚያቀርቡት የራሳቸውን reason አላቸው። ፋቲሃ የምታቀርበው reason ሌላ ነው። አንዓም የምታቀርበው ምክንያት ሌላ ነው። ካፍ የምታቀርበው ምክንያት ሌላ ነው። ለምሳሌ ካፍ ያቀረበችው ምክንያት ምንድን ነው? الحمد لله الذي أنزل على عبده الكتاب፣ አላህ በባሪያው ላይ መጽሐፍን ስላወረደ ሐምድ ይገባዋል። ከዚህ በኋላ ቁርአንን ስታዩ الحمد لله الذي أنزل على عبده الكتاب አያችሁ፣ ቁርአንን አያችሁ፣ ወዲያ ወደ ሐምድ አስታወሳችሁ። ሱረቱ ካፍ። አሁን እዚህ ቦታ ላይ ሐምድ ያቀረብንበት reason ኑ ምንድን ነው? አላህ በነቢዩ ላይ ቁርአን ስላወረደ ሐምድ ይገባል። ፋቲሓ ላይ ስትመጡ ሌላ ምክንያት ነው። الحمد لله لماذا؟ لأنه هو رب العالمين፣ አላህ የዓለማት ሁሉ ረብ በመሆኑ ጌታ በመሆኑ ሐምድ ይገባዋል። አምስቱ ሱራዎች أسرة الحمد ይባላሉ። በሐምድ የሚጀምሩ ሱራዎች ናቸው።
ያ አላህ፣ አንድ ቀን አላህ እድሜ ሰጥቶን ሁኔታዎችን አመቻችቶልን የቁርአን ትምህርታችን ከፍ ብሎ advanced class ስንማር አንድ ቀን ጌታ ብሎ አምስቱ ሱራዎች ያላቸው ትስስር ያ አላህ አጂብ ነው፣ አጂብ ነው። የቁርአን ትንሽ እውቀት ያላችሁ ቤት ገብታችሁ ፈልጉ። የተወሰነ እኔ ሚፍታ ነው የምሰጣችሁ ዛሬ፣ የቁልፍ ጉዳይ ነው። ቁልፍ ነው የምሰጣችሁ። መጨረሻ ላይ የሆነ ቁልፍ ሰጡኛላችሁ ብዬ እጠብቃለሁ ከእናንተ። ኡስታዝ አያስፈልግም እንደዛ በእውነት። እሺ። ለማንኛውም አምስቱ ሱራዎች ምን አላቸው? በኋላ ላይ ግን ከሸለማችሁኝ እንትን ቁልፍ ከሌለው ተናግሬያለሁ። እሺ፣ ትስስር አላቸው አምስቱ። ለማንኛውም አልሐምዱሊላህ፣ ሐምድ በሐምድ የምትጀምር ሱራ ናት እቺ ሱራ። አልሐምዱሊላህ፣ ሐምድ ለአላህ ይገባዋል። አልሐምዱሊላህ፣ በደንብ አስተውሉ። አልሐምዱሊላህ፣ ሐምድ ምንድን ነው? ሐምድ ምስጋና፣ ውዳሴ፣ አድናቆት ሁሉ ለአላህ ይገባዋል ማለት ነው። ሐምድ አልሐምዱሊላህ። የቁርአን የመጀመሪያው ትምህርት ምንድን ነው ብሎ ሰው ከጠየቃችሁ፣ አንድ ሰው የሆነ ከማ ቁልና ሳቢቀን አልቁርአኑ ጃ ዩኻጢቡ ልኢንሳን እንዳልነው ቅድም ቁርአን የመጣው ማንን ሊያናግር ነው? ሰውን ሊያናግር ነው። የሰው ልጅ ቁርአንን ከፈተ። What is the first lesson? የመጀመሪያው lesson ትምህርት ምንድን ነው ከቁርአን ካለ፣ እንኳን ደህና መጣህ dear human being፣ ውድ የሰው ልጅ፣ አልሐምዱሊላህ ረብል ዓለሚን፣ ሃዛ ደርሱ ልአወል ፊ ልቁርአን ልከሪም። The first lesson ቁርአን ውስጥ it's gratitude ነው፣ ሐምድ ነው፣ አመስጋኝነት፣ አላህን ማመስገን፣ አላህን በሰራው ስራ ማድነቅ የመጀመሪያው የቁርአን ትምህርት ነው። የመጀመሪያው የቁርአን ትምህርት አላህን ማድነቅ ነው። የመጀመሪያው የቁርአን ትምህርት አላህን ማመስገን ነው። የመጀመሪያው የቁርአን ትምህርት ውዳሴ ነው፣ አላህን ማወደስ ነው። Gratitude ነው። The first lesson of the Quran gratitude ነው። መልካም፣ አልሐምዱሊላህ። ሐምድና ሽኩር ምንድን ነው ልዩነቱ? አጠር አድርጌ እነግራችኋለሁ። ما هو الفرق بين الحمد والشكر? ይኸውላችሁ፣ ሐምድ ማለት አላህ ሊዕዘቲሂ ሊጀላሊሂ ሊዐዘመቲሂ የስተሒቅ ልሐምድ፣ አላህ ለታላቅነቱ፣ ለክብሩ፣ ለማዕረጉ፣ ለሞገሱ ረብል ዓለሚን ስለሆነ ሐምድ ይገባዋል፣ ሊደነቅ ይገባል፣ ሊወደስ ይገባል፣ ሊመሰገን ይገባል ማለት ነው። ሁለተኛው ሽኩር ግን ከሐምድ ይለያል። ከሐምድ ይለያል። አሽኩር ዳኢመን የተዓለቅ ቢኒዕማ፣ ምንጊዜም ሽኩር ከጸጋ ጋር የተቀላቀለ ነው፣ ማለት የተሳሰረ ነው። የተዓለቅ ቢኒዕማ። ቁርአን ውስጥ ተመልከቱ። ለምሳሌ ሱረቱል ሙልክ ምዕራፍ 67 ቁጥር 21 ላይ ሁወ ለዚ አንሻአኩም፣ እርሱ አላህ ነው የፈጠራችሁ፣ ወጀዐለ ለኩም ሰምዕ፣ መስሚያ ጆሮን አበጀ፣ ወልአብሳር መመልከቻ አይን፣ ወልአፍኢዳ ማስተዋያ ልቦናን፣ ቀሊለን ማ ተሕመዱን ነው የሚለው አይደለም፣ ቀሊለን ማ ተሽኩሩን ነው። ለምን ኒዕማ ተጠቅሶ ነበር። መፈጠርህ ጸጋ ነው። ጆሮ መሰጠቱ ጸጋ ነው። አሁን መስማት ድምፅ አይገርምም? እየሰማህ እኮ ነው። ድምፅ ይሰማችኋል? አይመችም? በጣም ረቂቅ ነገር እኮ ነው ወላሂ ሲመች። ከመቼው ነው within fraction of seconds ጆሮ ሰምቶ ከዛ አእምሮ interpret አድርጎ ካሊዶ ስለ ድምፅ እያወራ ነው። ድምፅ ትጠላለህ። Wow, I mean wow፣ ሱብሃንአላህ፣ በጣም የሚገርም ነው።
ኡስታዝ ፈይሰል በተጨማሪ በርከት ባሉ ሀሳቦች ዙሪያ ስልጠና የሰጠ ሲሆን
ጃድ የሚባል አንድ አይሁዲ ነበር። የሁዲ ነው። የሚኖረው ፈረንሳይ ውስጥ ነበር። ፈረንሳይ ውስጥ ልክ እኛ ኮንዶሚኒየም እንደምንለው አንድ መንደር ላይ mini market የነበራቸው ሼክ ኢብራሂም የሚባሉ ቱርካዊ ናቸው። እንደው ሕክማ ያላቸው፣ ቁርአን የገባቸው ትልቅ ሰው ነበሩ እና ጃድ ያኔ ልጅ ነበር። ቤተሰቦቹ ይልኩታል የሆነ እቃ ሊገዛ። ከእሳቸው ከገዛ በኋላ ግን ሁሌ የሚገርማችሁ ሲወጣ እሳቸው ሳያዩት ቸኮሌት ይሰርቅ ነበር። ሁሌ እየሰረቀ ይወጣል። እሳቸው ያዩታል፣ ምንም አይሉትም። አንድ ቀን ሳይሰርቅ ይወጣል። ረስቶት መሰለኝ ጠሩትና ረስተሃል ብለው አንስተው ሰጡትና ደነገጠ በጣም። እስካሁን ለካ ያውቁ ነበር እሳቸው። እኛ እንደዛ ማድረግ አቅም አለን? እንደው ሐቂቃ ብዙ ጊዜ ተርቢያ ላይ ትንሽም ቢሆን ስለምሞክር ሁሉም አርዕስቴ ወደ ተርቢያ ይሄድብኛል። እኛ ጋር እንኳን ሰርቆ ተይዞ ልጅ መስጂድ ላይ ሲንቀሳቀስ በጣም allergic የሚሆንበት ሰው ምናምን አለ አይደል?
የልጅ ድምፅ ሲሰማ በጣም የሚረብሸው ሰው አለ። እሳቸው ግን ምን ያህል ሙረቢ እንደሆኑ የሚያሳይ ነው። ምን ይላል ልጁ መጨረሻ ላይ በቃ በጣም ደንግጧል ሲርበተበት፣ ሁለተኛ አልሰርቅም ሲላቸው ችግር የለም አንተ ውሰድ፣ ቃል ከገባህልኝ ማትሰርቅ ከሆነ ለቤተሰብ አልናገርም፣ ለማንም አላሳውቅም፣ ግን ሁሌም ደግሞ በነፃ እኔ እያየሁ ፈቅጄልህ የፈለግከውን ከረሜላ በየቀኑ ውሰድ አሉት። ፈቀዱለት። ጓደኛ አደረጋቸው። ይሄ ልጅ ጃድ ይባላል። ሲያድግም ጓደኛቸው ነው። ውጭ ያሉ ወጣቶች ብዙ challenge ያጋጥማቸዋል። ከቤተሰብም ተሎ ስለሚወጡ የሆነ ችግር ሲያጋጥመው ወደ ማን ነው የሚሄደው? ወደ ጓደኛው፣ ወደ አማካሪው፣ በእድሜ ትልቅ የሆኑ ጓደኛ አሉት፣ የህይወት ተሞክሮ ያላቸው፣ ወደ እሳቸው ነው የሚመጣ። እሳቸው ጋር ሲመጣ ምንድን ነው የሚያደርጉት? እሳቸው የሆነ ሀሳብ ያጋጠመውን ችግር ሲጠይቃቸው ቁርአን አላቸው። የሆነች box ውስጥ ያወጡና ሙስሐፉን የፈለግከው ቦታ ላይ ግለጥ ይሉታል። ሲከፍት እዛ ቦታ ላይ ይተረጉሙና ቁርአኑን ለሱ ችግር መፍትሄ ይነግሩታል። ምን እንደሆነ አያውቅም እሱ። የሆነ ቦታ ግለጥ ነው የሚሉት፣ ይገልጣል፣ መፍትሄ ይነግሩታል። በዚህ መንገድ ለተወሰኑ አመታቶች ኖሩ። ችግር ያጋጥመዋል። ያን ችግር በዚህ መንገድ solve ያደርጉለታል። መጨረሻ እሳቸው ታሞ ሞቱ። ሲሞቱ ሀዘን ሊደርስ ወደ እሳቸው ቤት ሲሄድ አባታችን ይህን መልእክት ተውልሃል ብለው ሳጥኗን ሰጡት ልጆቻቸው። ጃድ በጣም ደስ አለው። ምን እንደሆነ አያውቅም። በአረብኛ ነው እሱ ምንም ነገር አያውቅም። Even ቁርአን መሆኑን እንኳን አያውቅም። ግን ደስ አለው። ብዙ ጊዜ መፍትሄ የሚፈልጉለት እዛ ስለሆነ ያን ሙስሐፍ በሳጥን ውስጥ እንዳለ ይዞት ሄደ። ቤት አስቀመጠው። አንድ የሆነ ችግር ሲያጋጥመው ማን ጋ ይሄድ? በጣም ጨነቀው። ትዝ ሲለው ሙስሐፍ አለው ቤት ውስጥ፣ ወይም ደግሞ ሼክ ኢብራሂም መፍትሄ የሚሰጡበት የነበረ መጽሐፍ አለ እሱ ጋር። አረብኛ የሚያውቁ ሰዎች ፍለጋ የሞሮኮ ሰዎች እዛ አካባቢ ነበሩና አንድ ጓደኛ ሲጠይቀው አውቃለሁ ወስዶ መጽሐፉን ሰጠው፣ ሙስሐፉን። ይህን መተርጎም ትችላለህ ወይ ሲለው አዎ እችላለሁ። በቃ የሆነ ቦታ ከፍትልሃለሁ ትተረጉምልኛለህ። ችግሩን አልነገረውም። ሲከፍትለት ሲተረጉመው በጣም የሚገርመው ለችግሩ መፍትሄ ያገኘ እና በጣም ተገረምና ምንድን ነው ይህ መጽሐፍ ግን የጥንቆላ መጽሐፍ ወይስ ምንድን ነው ሲለው፣ አይ ይህ መጽሐፍ እኮ ማለት የእኛ የሙስሊሞች መመሪያ ነው። አላህ ስብሓነሁ ወተዓላ ለመጨረሻው ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም የሰጣቸው መመሪያ ነው ሲለው በጣም ተገረመ። መስለም አለብኝ አለ፣ ሰለመ። የሚገርማችሁ እናቱ በጣም ነው ያሰቃየችው። ከሰለመ በኋላ ዳዒ መሆን አለብኝ ብሎ ኢስላምን ተምሮ ዳዒ ሆኖ አፍሪካ ውስጥ በጣም ብዙ ሚሊዮን ሰዎችን አሰለመ። በጣም ነው የሚታወቀው ጃድ። እኛ ጋር ነው እንጂ የማይታወቀው ሌሎች አፍሪካ ሀገር ላይ። ይህን ታሪክ ነቢል አልዓወድ ይጠቅሰዋል። በጣም የሚገርመው ያ ብቻ ሳይሆን አንድ ስብሰባ አውሮፓ ውስጥ ሲካሄድ እሱ 2005 አካባቢ ነው የሞተው ጃድ። አንድ የሙስሊም ዑለሞች ስብሰባ ሲካሄድ ከአፍሪካ የሄዱ ሰዎች ጃድን የሚያውቅ ሰው አግኝተው በጣም ያን ሰው በቃ ምን ጃድን ያገኙ ያህል ሲጠማጠሙበት ምንድን ነው ብለው ሲጠየቁ እኛ نحن أسلمنا على يد من أسلم على يد جاد الله፣ እኛ የሰለምነው ጃድ ባሰለማቸው ሰዎች እጅ ነው። እና ጃድን በጣም ነው የሚወዱት። እሱ ብቻ ያሰለመው በሚሊዮን የሚቆጠር ሰው ነው። ከሱ ስርም ከነሱ ስርም በጣም ብዙ በሚሊዮን የሚቆጠር ሰው ሰለመ ማለት ነው። ይህ የሚያሳየው ቁርአንን የተረዱ ሰዎች ምን ያህል ለተራ ነገሮች እንኳን መፍትሄ ወደ ቁርአን ተመልሰው ለእያንዳንዷ ህይወታችን መፍትሄ ቁርአን ላይ አለ ማለት ነው። እና አርዕስቱም የድርጅቱም ስምም በጣም ደስ የሚል ስለሆነ በጣም ደስ ስላለኝ እግር መንገዱን ይህን ታሪክ ልንገራችሁ ብዬ ነው። ለማንኛውም ኢንሻአላህ ወደ ነጥቤ ስመጣ ኢንሻአላህ እኔ ማስታውሳችሁ ምንድን ነው፣ በመጀመሪያ አላህ ሱብሓነሁ ወተዓላ ይህን universe ኡን ሲፈጥር ወይም ይህን ከውን ሲፈጥር ያስቀመጣቸው ሱነኖች አሉ ወይም principle ኦች አሉ። ያን ተከትሎ ነው ይህ ከውን የሚሄደው። የተለያዩ አይነት principle ኦች አሉ። ላነሳላችሁ የምፈልገው የህይወትን ሱነኖች ነው። ግን አላህ ሱብሓነሁ ወተዓላ የ universe ኡ የራሱ የቻለ ከውኑ universe ኡ ሱነን አለው وكل في فلك يسبحون ነው አይደለም? መስመራቸውን ቢለቁ በጣም ነው ትርምስ የሚፈጠረው። ቅያማን ለማቆም እኮ በቃ አላህ ስብሓነሁ ወተዓላ መስመር እንዲለቁ ነው የሚያደርገው። Universe ውስጥ ምን ያህል ከዋክብቶች እንዳሉ እናውቃለን? ስንት ከዋክብቶች አሉ ብለው እንደሚገምቱ እናውቃለን? እኛ ያለንበት ጋላክሲ ምንድን ነው የሚባለው? ጋላክሲው Milky Way ወይም ደርቡ ተባና ይሉታል በአረበኛ፣ ወይም ደርቡ ለባና ይሉታል። Milky Way ይባላል እኛ ያለንበት ጋላክሲ። በዚህ ጋላክሲ ውስጥ እኔ በጣም ማወቅ የምፈልገው እንዴት ነው estimate የሚያደርጉት የሚለው ነው በዚህ ዘርፍ ላይ ሳይንቲስቶች እንጂ በዚህ ጋላክሲ ውስጥ ስንት ከዋክብቶች አሉ ብለው እንደሚያስቡ ታውቃላችሁ? የደረስንበት ብለው ይሄ ብቻ ነው አይደለም የሚሉት። እስኪ የሚያውቅ ሰው ስንት? እስኪ 100,000 ብዙ ነው። 100,000 አይደል? ወይስ 10,000? ሴቶች መሳተፍ ይቻላል። በጣም የሚገርማችሁ ከ200 እስከ 400 ቢሊየን ከዋክብቶች አሉ ብለው ያስባሉ። ቢሊየን ከ200 እስከ 400። እኛ ያለንበት ጋላክሲ Milky Way የሚባለው ጋላክሲ አንድ ነው ብሎ ነው የሚያስቡት እና ልክ እንደሱ አይነት ጋላክሲዎች አሉ ብለው ያስባሉ። አንድሮሜዳን ያነበበ ሰው አለ? በአማርኛ አንድሮይድ እንላለን አይደል? Operating system ኡ የሞባይላችን ወይም ደግሞ እኛ የምንጠቀምበት ሞባይል ሳምሰንግ ከሆነ ምንድን ነው የሚጠቀመው? አንድሮይድ ነው አይደል? አንድሮሜዳን ነው አንድሮይድ ይሏታል። ከ Milky Way ጎን ያለ ሌላ ጋላክሲ ነው ይላሉ። ልክ እንደዚህ አይነት ጋላክሲ ስንት አለ ብለው እንደሚያስቡ ታውቃላችሁ? ከ150 እስከ 200 ቢሊየን አለ ብለው ያስባሉ። ሀቂቃ እንደው በቃ ልብ ያንቀጠቅጣል ይሄ information ስታዩት። አላህ ስብሓነሁ ወተዓላ የሰው ልጅ ሲያምጽበት ምንድን ነው የሚለው? لخلق السماوات والأرض أكبر من خلق الناس። ሰማይ ምድርን መፍጠር እኮ በጣም እናንተን ከመፍጠር በጣም የበለጠ ነገር ነው ይላል አላህ ስብሓነሁ ወተዓላ። والسماء بنيناها بأيد وإنا لموسعون ይላል አላህ ስብሓነሁ ወተዓላ። በጣም የሚገርማችሁ even observable እኛ የደረስንበት ብለው የ universe ኡን diameter ሲጠቅሱ ራሴን እንዴት ነው አላሁ አለም። በዚህ ጉዳይ ላይ ዶክተሮችን ሙተኸሲሶችን እየጠየቅኩ ነው። በጣም ይገርማችኋል። ወደ 93 ትሪሊየን የ light አመት ነው ብለው የሚሉት ታውቃላችሁ። Observable የ universe ኡ diameter አንድ የ light አመት 9.46 ቢሊየን ኪሎ ሜትር ነው ይላሉ። ማለት የከውኑ በቃ መድረስ የቻልነው እዚህ ድረስ ነው ብለው እና والسماء بنيناها بأيد وإنا لموسعون ይህን ያምናሉ። እየሰፋ እንደሚሄድ ሳይንቲስቶች የደረሱበት ሁኔታ አለ ማለት ነው። ይህ universe የሚተዳደርበት የራሱ የሆነ አላህ ስብሓነሁ ወተዓላ ያስቀመጠው ህግ አለ። በነገራችን ላይ እነዚህ principle ኦች ባይኖሩ ይህ ህንፃ ሲሰራ በምንድን ነው የተሰራው? ህንፃው ዋናው ህንፃውን structural part ኡን የያዘው ምንድን ነው? Structural part ኡን ደግፎ የያዘው ዋናው ብረቱና ኮንክሪቱ ነው አይደል? ብረቱ ነው ዋናው። የብረት ባህሪ constant ባይሆን variable ቢሆን ተለዋዋጭ ቢሆን ህንፃ ልንሰራበት እንችላለን? እንችላለን? በፍጹም። ስለዚህ ይህ constant ባህሪው የአላሁ ስብሓነሁ ወተዓላን ህግ ተከትሎ የሚሄድ ራሱን የቻለ ነጥብ ነው ማለት ነው። እና life ህይወታችን ቁርአን ላይ የተጠቀሱ من سنن الحياة ብሎ ሶስት ነጥቦች እጠቅስላችኋለሁ። ሶስት ነገሮች ማለት ነው። አላህ ስብሓነሁ ወተዓላ ምድር ላይ የሰው ልጅ ሲፈጥር እኩል አድርጎ ነው የፈጠረው። የማመን ያለማመን የማን ፋንታ ነው? የማን ፋንታ ነው? የኛ የግለሰቦች ፋንታ ነው። የመስራት ያለመስራት እኛ ከአላህ ጋር ምንድን ነው ዝምድናችን? ዝምድና አለን እንዴ? ዝምድና አለን እኛ?
የለንም። እኛ ያለን ዝምድና ምንድን ነው ከአላህ ጋር? እኛ ባሪያዎች መሆናችን፣ አላህ ስብሓነሁ ወተዓላ የእኛ አምላክ መሆኑ፣ ይህ ብቻ ነው ዝምድናችን። ለዚህ ነው ኢነ አክረመኩም ዐንደላሂ አትቃኩም። እኛ ከአላህ ጋር የሚያገናኘን እኛ ባሪያዎች መሆናችን ነው፣ እሱ ተመላኪ መሆኑ ጌታ መሆኑ ነው ማለት ነው። ስለዚህ ለአላህ ስብሓነሁ ወተዓላ በአምልኮት ቅርብ በሆነው መጠን ነው ማለት ነው እኛ ያለን ቅርበት። ስለዚህ እዚህ ዓለም ላይ ስንኖር ቁርአን ላይ የተጠቀሱ የአላህ ስብሓነሁ ወተዓላ ለላይፋችን ወሳኝ የሆኑ ነጥቦች አሉ። ሁላችንም በተለያየ አጋጣሚዎች የምናውቃቸው maybe በመተግበርና በማስተዋል ሁኔታ ካልሆነ በስተቀር የምንለያዩ እና ሶስቱ ነጥቦች ምንድናቸው ይላሉ። አንደኛው إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ስብሓነሁ ወተዓላ እኛ ላይ ለውጥ አያመጣም እኛ ምን እስካላደረግን ድረስ፣ በራሳችን ላይ ለውጥ እስካላመጣን ድረስ። ይህ በጣም የሚገርማችሁ ይህም ማድረግ ካልቻል መሬት ላይ እዚህ ምድር ላይ ዱንያ ላይ ውጤታማ መሆን አንችልም፣ ለውጥ ከፈለግን ማለት ነው። ስለዚህ ለውጥ ከማን ነው የሚነሳው? ከውስጣችን ነው የሚነሳው። ይህ አንደኛው ነጥብ ነው። ሶስቱን ጠቅሳቸዋለሁ ተከታታይ። ሁለተኛው ነጥብ ማንኛውም ነገር ድካም ይፈልጋል፣ ስራ ይፈልጋል። አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ ነው አይደለም? ለቀድ ኸለቅና ልኢንሳነ ፊ ከበድ ይላል አላህ ስብሓነሁ ወተዓላ። ዱንያ ላይ ሰው ሐታ የእርካታ ምንጭ አድርጎታል። አይገርም? አላህ ስብሓነሁ ወተዓላ በመስራት ነው። በነገራችን ላይ ሰው በመስራትና በመስጠት ውስጥ ነው እርካታ ያለው ይላሉ። ይህ ፈላስፋዎች ብትሉ የዲን ሰዎችም ነቢያቶችም ይስማሙበታል የሚባለው የሰው ልጅ በዓጣ ነው ደስታ ያለው ይባላል። ደግሞ ለፍቶ ሲሰጥ፣ መስጠት ማለት ገንዘብ ብቻ አይደለም፣ እውቀት ሊሆን ይችላል፣ ጉልበት ያለው በጉልበቱ ሊሆን ይችላል። ሰው ልጅ ሌላን የሰው ልጅ ወይም ሌላን አካል ሲያግዝ ነው እርካታ ያለው ይላሉ። በየትኛውም calculation እንሂድ፣ ሰው ካልሰራ ካልደከመ ዱንያ ላይ ውጤታማ መሆን የሚባል ነገር ሩቅ ነው ማለት ነው። መስራት ይፈልጋል፣ ሁለተኛ ማለት ነው። ሶስተኛ من سنن الحياة እኛ መረዳት ያለብን አላህ ስብሓነሁ ወተዓላ ምን ይላል? ورفعنا بعضكم فوق بعض درجات፣ ከፊሎቻችሁን ከከፊሎቻችሁ በደረጃ ከፍ አድርገናል ይላል አላህ ስብሓነሁ ወተዓላ። ለምንድን ነው ያን ያደረግነው ይላል? ليتخذ بعضكم بعضا سخريا፣ ከፊላችሁ ከፊላችሁን ሰራተኛ አድርጎ እንዲይዝ። ይህ ማለት ምን ማለት ነው? ዶክተር ይኖረናል፣ መሐንዲስ ይኖረናል፣ ገንዘብ ያለው ሰው ይኖረናል። ዶክተሩ እኛን አላክምም ይላል እንዴ? ገንዘብ ከፍለነዋል። በገንዘባችን ያክመናል አይደል? እሱ service ይሰጠናል። ለእኛ እኮ እያገለገለ ነው። እኛም ደግሞ ሰርተን ለሱ ገንዘብ ሰብስበን እንሰጠዋለን። ከፊል ከፊሉን ምን አድርጎ ይዛል? ሰራተኛ አድርጎ ይዛል። ያ ማለት እንዲያው የቤት ሰራተኛ ምናምን ብለን እንዳናስበው፣ ወይም ደግሞ የአንድ ቢሮ የአንድ ድርጅት ሰራተኛ መሆን ብቻ አይደለም። ባለቤቱን ገንዘብ ከፋዩም የሰበሰበውን ገንዘብ ለእኛ የሚከፍለን ለምንድን ነው? እኛ ስለሰራንለት ነው፣ እሱም እየሰራልን ነው ማለት ነው። ورفعنا بعضكم فوق بعض درجات ليتخذ بعضكم بعضا سخريا ነው። እዚህ አያ ላይ ምንድን ነው የምንረዳው? የሰው ልጆች talent ሊለያይ ይችላል ማለት ነው። የሰው ልጆች አቅም ሊለያይ ይችላል ማለት ነው። ዱንያ አንዱ በአንዱ ነች የምትሞላው ማለት ነው። በተለያዩ ተደምረን ነው ዱንያን ምን የምናደርጋት የምናሳምራትና እድገት የሚመጣው የተለያየ talent አለን ማለት ነው። የተለያየ መክሊት አለን ማለት ነው። የተለያየ አቅም አለን ማለት ነው። ስለዚህ አቅምን አውቆ መሰማራት የማን ፋንታ ይሆናል? የኛ ፋንታ ይሆናል። ሶስቱ ናቸው من سنن الحياة ብለው የሚጠቅሷቸው ማለት ነው።
ይህ ስልጠና ቀጣይነት የሚኖረውናም ሁሉም ሙስሊም ማህበረሰብ የሚተጋገዝ ከሆነ በተለይ በተለያዩ የሀገራችን ክፍሎች ስልጠናውን ለማስፋፋት ዓላማ እንዳላቸውም የተቋሙ ሰብሳቢ ቃሪ ሐምዛ ተናግረዋል። ሀሩን ሚዲያ በቦታው በመገኘት ያጠናቀረው ልዩ ዝግጅት እዚህ ላይ ያበቃል። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችንን አቀረብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።